ነገሮችን የምንረዳው በእውቀታችን መጠን ነው። እውቀታችን የሚያድገው በንባባችን ልክ ነው። ቀኑን ሙሉ ያለ ንባብ ሰዓቱን ቆርጥመህ ከዋልክ አንድን ነገር ከአካባቢ ጓደኛ እኩል ላትረዳ ትችላለህ። የአረዳድና የገጠመኝ መለያየት እስካለ የብስለት ልዩነት መኖሩ አይቀርም። ከእውቀት ተራርቀህ ከከረምክ በተራ ጉዳዮች አእምሮህ ተወጥሮ ይውላል። የዘር፣ የቀለም፣ የኔነት፣ የደም፣ ሌሎችም ነገሮች ራስ ምታት ይሆኑብሃል። የራስህ እውነተኛ ወዳጅ ሁን። ምንም እንኳ ሰዎች በአንተ ቢያምኑብህም እና ቢመኩብህም አንተ በገዛ ራስህ ካላመንክ ሕይወትህ ምንም ዋጋ የለውም። ለራስህ ያለ ፍቅር ሁሌም ወሳኝ ነው። ሰዎች ሊረዱ የሚችሉት አንተ በመጀመሪያ ራስህን መውደድ ስትችል ነው። ራስህን በደንብ ተንከባከበው። ላንተ ካንተ በቀር ሌላ ማን አለና? ላንተ ካንተ የቀረበ ማን አለና? ግንዛቤህ እያደገ ከመጣ ከኔነት ጣጣ ትፋታለህ። በህይወት ውስጥ ለቁም ነገር እንጂ ለተራ ነገሮች መጨነቅ ታቆማለህ። ይበልጥ የሚያውቅና እየመጠቀ የሚሄድ ሰው ሰላማዊ፣ ትዕግስተኛ፣ ከግለኝነት አጥር የወጣ ነው። የተለያዩ አመለካከቶችንም ተቀበል፣ ተወያይ፣ ያንተንም ሀሳብ በአማራጭነት አቅርብ፣ የሌላውንም ስማ። ሌላውም እኮ መመዘኛ አለው። ሀሳብህ በትህትና አቅርብ፣ በትምክህት አትወጣጠር፣ ግትር አትበል። ሰውን አክብር። ጓዴ፣ ብስለት ያለው ሰው በጥበብ ነው የሚያስረዳው። ለሰዎች መልካም የሆነውን ደግሞ በዝምታው ወይንም በጥድፊያ ሳይሆን በስራው ታገኘዋለህ።